بسم الله الرحمن الرحيم، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. ውድ የፕሮግራማችን ተከታታዮች፣ የአሱና ቲቪ ቤተሰቦች፣ ኢንሻ አላሁ ተባረከ ወተዓላ ዛሬ ሁላችንም ለምናፍቅላት፣ ሁላችንም ለመግባት የምንመኘው ስለ ጀነት እንነጋገራለን። ጀነት፣ ሲፈቱል ጀና። አላሁ ተባረከ ወተዓላ ሁላችንም ሚን አህሊል ጀና አላህ ያድርገን። አልጀነቱ ሐቁን፣ ጀነት አለች። ከሞትነ በኋላ ሙእሚኖች ጀነት ይገባሉ። ያለ ቅጣት ሁላችንም ጀነት ከሚገቡት አላህ ያድርገን። ፈየጅቡ ልኢማኑ ቢሃ፣ ጀነት እንዳለች ማመን አለብን። ወአነሃ መክሉቀቱን ልአና፣ አሁንም ተፈጥራለች፣ ተዘጋጅታለች። አላሁ ተባረከ ወተዓላ ኡዒደት ሊልሙተቂን ብሏል ስለ ጀነት ሲናገሩ። ጀነት ለነዛ አላህን ለሚፈሩ ሰዎች ተዘጋጅታለች ብሎናል። ነቢዩም ዓለይሂ ሰላቱ ወሰላም ምለው ነው የተናገሩት። ሂየ ወረቢል ካዕባ ብለው የተናገሩት፣ ሐዲሱን እመጣበታለሁ። ጀነት አሁንም አለች። ወባቂየቱን ኢላ ማ ላ ኒሃየተ ለሃ፣ አትጠፋም። እሷም ጀነትም አትጠፋም። የጀነት ሰዎችም አይጠፉም አይሞቱም። የጀነት ኒዕማም ማለቂያ የለውም። ሶስት ነገሮች ናቸው። ጀነት ራሷም አትጠፋም። የጀነት ባልተቤቶችም የጀነት ሰዎችም አይጠፉም። አላህ ያድርገን ከነዛ። የጀነት ኒዕማውም አያልቅም አይጠፋምም። ወሂየ ፈውቀ ሰማኢ ሳቢዓ፣ ከሰባተኛው ሰማይ በላይ ናት። ለይሰት ሙተሲለተን ቢሃ፣ ከሰባተኛው ሰማይ ጋር የተያያዘች አይደለችም። ሙንፈሲል ናት። የራሷ የሆነ ወለል አላት። የራሷ የሆነ ጣራ አላት። የጀነት ጣራው ትልቁ ዓርሽ ነው። ወአህሉሃ፣ የጀነት ቤተሰቦች ስነማን ናቸው? አህሉሃ ጀነት በሚገቡበት ሰዓት ሰዎች ኢንሻ አላሁ ተዓላ አላህ ይወፍቀንና የኩኑነ ዐላ ሱረቲ አቢህም አደማ፣ የጀነት ሰዎች እርዝመታቸው እንደ አባታችን አደም ነው የሚሆነው። ሲቱነ ዚራዓን ጡለን፣ 60 ክንድ ነው እርዝመታችን የሚሆነው። ፊ ሰብዓቲ አዝሩዕን፣ ስፋታችን በ7 ክንድ ማለት ነው። ጀሚል ሱራ፣ መልካቸው በጣም ያማረ ነው የሚሆኑት። ጁርዱን ሙርዱን፣ ምንም አይነት አካላቸው ላይ ጸጉር አይኖርባቸውም፣ ጺም የላቸውም። አካላችን ላይ ምንም አይነት የሚበቅል ጺምም አይኖረንም፣ ሌላ ትርፍ የሆነ ጸጉርም አይወጣብንም። ወይም የጀነት ባልተቤቶችን በዚህ አይገለጹም። ፊ ዑሙሪ 33፣ እድሜያቸው የሚሆነው የ33 ዓመት እድሜ ነው የሚሆነው። ኻሊዱነ ፊሃ ላ የኽሩጁነ ሚንሃ አበዳ፣ አይሞቱም፣ ዘላለማዊ ነው የሚኖሩት። ዑለማዎች የጀነትን ኒዕማ ለሁለት ይከፍሉታል። ነዒሙን ኻስ ወነዒሙን ዓም የሚባል አለ። ኻስ የሆነ ኒዕማ አለ፣ ዓም የሚሆነ ኒዕማ አለ። ሁሉም ሙእሚን የሚያገኘው ኒዕማም አለ። ኻሶች፣ አውልያዎች፣ ተቅዮች የሚያገኙት ኒዕማ አለ። ኻስ የሆነውን ኒዕማ ለአውልያዎች ለተቅዮች ያስቀመጠውን ኒዕማ አላሁ ተባረከ ወተዓላ ያዘጋጀላቸውን አሁን የጀነቱ ዘበኛ ሪድዋንም አያውቀውም። አላህ ብቻ ነው የሚያውቀው። ከነዛ አላህ አድርገን። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ሌይለተል ሚዕራጅ ላይ ጀነት ገብተዋል። ጀነት ገብተው የጀነትን ኒዕማም አይተዋል።
ያንን ግን የተቅዮችን፣ የአውሊያዎችን፣ የሷሊሖችን ኒዕማ ግን እሳቸውም አላዩት፣ ሪድዋንም የጀነቱ ዘበኛም አላየውም። አላህ ብቻ ነው የሚያውቀው። ስለዚህ አላህ በሐዲስ አልቁርአን በሐዲስ አልቁድሲ ሲናገር ምንድን ነው የሚለው? أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ያ አላህ፣ አላህ ይወፍቀን። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ከአላሁ ተባረከ ወተዓላ አላህ አለ ብሎ እየነገሩን ነው። ለባሮቼ أعددت لعبادي الصالحين ለነዛ ለሳሊሖች አላህ አዘጋጀሁላቸው ይላል። ما لا عين رأت፣ ዓይን አይታ የማታውቀውን፣ ጆሮም ሰምታ የማታውቀውን፣ ቀልብም ኸጥሮለት የማያውቀውን፣ ቀልባችን እንኳን ኸይሎት የማያውቅም ስሎት የማያውቅም የጀነቱን ኒዕማ ለነዛ ለሷሊሖች ያዘጋጀውን አላህ ያዘጋጀውን ኒዕማ ተፈጥሯል እኮ አለ፣ አሁን አለ፣ ተዘጋጅቷል። ግን በአእምሯችን ልንስለው አይችልም፣ አንችልም። እዚህ ላይ አንድ የሚመጣልኝ ነገር አለ። ሱብሓነላህ፣ መኽሉቆች ስንባል አእምሯችን ضዒፍ ነው። መኽሉቅን እንኳን መሳል አንችልም። ሱብሓነላህ፣ የጀነትን ኒዕማ አሁን የተኸለቀውን አሁን ያለውን መሳል አንችልም። አለ አዕደቱ ብሎናል፣ አዘጋጅቻለሁ ብሏል። ምን አይነት ኒዕማ ቀልባችን እንኳን የማይኸጥርለት በአእምሯችን መሳል የማንችለውን ኒዕማ አዘጋጅቼላችኋለሁ ይለናል። ሱብሓነላህ፣ ኻሊቃችንንስ እንዴት እንስለዋለን? ያ የጀነቱን ኒዕማ የፈጠረውን የኸለቀውን ጌታስ መሳል አንችልም። እንደው ዝም ብሎ በሲፋው በባህሪው በፊዕሉ በቁድራው አይቶ መደነቅ ነው እንጂ እሱን ዛቱን ተመራምሮ ተስሎ አይደረስበትም። ዑለማዎች ለዛ ምን ይላሉ? ላ ያዕሪፉ ላህ ዐላ ልሐቂቀቲ ኢላላህ። አላህን ማንም ሐቂቃውን የሚያውቀው የለም እሱ ብቻ ነው ይላሉ። የጀነትን ኒዕማ ለአውልያዎች ያዘጋጀውን የጀነቱን ኒዕማ መሳል ያቃተው አእምሮ ኻሊቃችንን ፈጣሪያችንን የጀነቱን ኒዕማ ያዘጋጀውን ጌታችንን ልንስለው አይገባም። መህማ ተሰወርተ ቢባሊክ ፈላሁ ላ ዩሽቢሁ ዛሊክ ወአነ ኢላ ረቢከ ልሙንተሃ ኢለይህ እንተሃ ፊክሩ መን ተፈከር። የፈለግከውን ያህል ብትስል ብታንሰላስል የሳልከው ነገር አላህን በፍጹም ሊመስል አይችልም። አሳባችንም አላህን ሊደርስበት አይችልም። አእምሯችን መክሉቅ ነው፣ የሚስለውም መክሉቅ ፍጡርን ነው። አእምሯችን ፍጡር ነው፣ የሚስለውም ፍጡር ነው። ፍጡርን ነገር ነው የሚስለው። አምሳያ ያለውን ነገር ነው የሚስለው። አምሳያ የሌለውን ነገር ልንስለው አንችልም። ጀለ ጀላሉሁ ሱብሓነላህ። ሁላችንም የጀነት ሰዎች አላህ አድርገን። ኢዘን የጀነት ኒዕማ ለሁለት ይከፈላል ብለናል። አንደኛው ነዒሙን ኻስ የሚባል ልዩ የሆነ ኒዕማ አለ። እሱም ለነዛ ለአውሊያዎች ያዘጋጀው ነው። እዛው ሲገባ ነው የሚታወቀው። ከነዛ አላህ አድርገን። ወኒዕመቱን ዓማ የሚባል ሁሉም የጀነት ሰው የሚያገኘው ኒዕማ አለ። እሱም ምንድነው ከተባለ ወጣት መሆን፣ አለማርጀት፣ አለመታመም። ሁላችንም በ60 ርዝመታችን 60 ስፈታችን 7 ሆነን ነው፣ እድሜያችን 33 ነው የሚሆነው። ወቀድ ሰሐ አልሐዲሱ በሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ምን ይሉናል? ቢአነ አህለል ጀነቲ ዐላ ሱረቲ አቢህም አደም 60 ዚራዓን ፊ ሰማኢ ፊ ሰብዓቲ አዝሩዕን ዐርደን ይላሉ። 60 ክንድ እርዝመት 7 ክንድ ስፋት ነው ይላሉ። ስለ ጀነት ረሱላችን ዓለይሂ ሰላቱ ወሰላም ሲናገሩ ምን ይሉናል? ቃለ ፊ ወስፊሃ ረሱላችን ዓለይሂ ሰላቱ ወሰላም ስለ ጀነት ወስፍ ሲናገሩ ይላሉ፣ هي ورب الكعبة። ጀነት ማለት መጀመሪያ ሰሓባዎችን ነቢዩ ዓለይሂ ሰላቱ ወሰላም ሊያጓጓቸው ፈለጉና هل من مشمر للجنة፣ እንደው ማን ነው ለጀነት የተዘጋጀ? ሸመረ ዓደተን ይሄ ለፍዙ ሸመረ የሚባለው ይሄ እንደዚህ ልብስን ለመሰብሰብ ነው። እንደዚህ ሲደረግ ሸመርቱ ተውቢት፣ ይሄ ልብሴን እንደዚህ አድርጌ ሰበሰብኩ ይባላል። የተዘጋጃለ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ሰሓባዎች ነሕኑ ያ ረሱላላህ አሉ። አዎ እኛ ተዘጋጅተናል አሉ። ነቢዩ ምን አሏቸው? ሰለላሁ ዐለይሂ ወሰለም መምህር ናቸው፣ ሙዓሊም ናቸው። ቁሉ ኢንሻአላህ ኢንሻአላህ በሉ አሏቸው። ሁሉም በመሺአ በአላህ መሺአ ነውና የሚሆነው። ከዛም በኋላ እንደዚህ አድርገው ካጓጓቸው በኋላ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ወስፏን ተናገሩ። ሂየ ወረቢል ካዕባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በካዕባው ጌታ በሆነው በአላህ እምላለሁ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ኑሩን የተላእላ የምታበራ የሆነች ሀገር ናት አሉ። ፀሐይም አያስፈልጋትም፣ ጨረቃም አያስፈልጋትም፣ መብራትም አያስፈልጋትም። እንደው ጀነት መብራት ነው ራሱ። አንድ ሑረል ዐይን ፀሐይ መውጫ ላይ ብትዘልቅ ዓለሙን ጠቅላላ ታበረዋለች ተብለናል። ለአንድ ሙእሚን ደግሞ አቀልሁ ትንሹ የሚሰጠው ሁለት ነው። ከሁለትና ከሁለት በላይ ያለው አንዷ ሑረል ዐይን ዱንያን የምታበራው ከሆነ እነዛ ሑረል ዐይኖችስ ሱብሓነላህ ለጨለማ ቦታ የለውም። ጀነት ለማብራትም ከፀሐይም ከጨረቃም አትፈልግም። እዛ ቦታ የላቸውም፣ መብራትም የለም። እንዲሁ ዝም ብሎ ኑር ነው። አንዷ ሑረል ዐይን እንደዛ የምታበራ ከሆነ እነዛ ሑረል ዐይኖች ሁሉ ጠቅላላስ ኃይላቸው ሲበዛ ሲበዛ እንዴት ነው የሚሆነው? ዑለማዎች የአይናችን ኃይሉ ይሄ አሁን የያዝነው አይን ቢሆን ኖሮ እዛ ያለው አይናችን በአንድ ጊዜ ነበር ፈሶ የሚያልቀው አሉ። ምንም መቋቋም አይችልም። ሱብሓነላህ። ሁላችንም አላህ የጀነት ባለቤት አላህ ያደርገን። ጠይብ ጨለማና ቀን ከሌለ እንዴት አድርገን ነው ቀኑንና ጨለማውን የምንለየው? በሰዓት ነው። አላህ ያሳውቀናል። አላህ ያሳውቀናል። ጊዜው መቀያየሩን አላህ ያሳውቀናል እንጂ ጨለማና ፀሐይ በጡ አይደለም የምናውቀው። ላ እንደው ዝም ብሎ ኑሩን የተላላ ገብተን እንየው ሁላችንም እንደው ዝም ብሎ መብራት ነው ብሎናል። ወይራይሓነቱን ተህተዝ ጀነት በአረንጓዴ አትክልቶች የተሞላች ናት። አረንጓዴ ነገር ይበዛባታል። ሱብሓነላህ። ወቀስሩን መሺድ በጣም በጣም ያማሩና የተዋቡ ህንፃዎች አሉ ጀነት ላይ። ወነህሩን ሙጠሪድ የተለያዩ ወንዞች አሉ። የወተቱ ወንዝ አለ፣ የኸምሩ ወንዝ አለ። አሁን ይሄ ኸምር የምንለው አሁን የአሁኑ አልኮል አይደለም፣ ሌላ አለ። የተለያዩ ወንዞች አሉ። የወተቱ አሉ፣ የማሩ አለ፣ የሁሉም አለ። ወነህሩን ሙጠሪድ አሉ። ወፋኪሀቱን ከሲረቱን ነዲጃ የማያረጅ የማያፈጅ የሆነ አትክልት አለ። እንዳሁኑ በመውሲም ወይም በዘመን አይደለም፣ የተገደበ አይደለም። አሁን ማንጎ ስጠይቅ አፍጅቷል ትባላለህ። ፓፓዬ ስጠይቅ የለም አላፈራም። ላ ማፍጀት ማርጀት የለም እዛ ላይ። ሁሌም በምትፈልግበት አንተ መከጀል ብቻ ነው፣ ሌላ ነገር ምንም አያስፈልግህም። ራሱ ይመጣል ምግቡ። ቀልባቸው የሚፈልጉት ነገር ሁሉ ጀነት ላይ አለ ተብለናል። አላህ የጀነት ሰዎች አላህ አድርገን። ወዘውጀቱን ሐስናኡ ጀሚላ የሚያምሩና የተዋቡ ደግሞ የሆኑ ሴቶችም አሉ ሑረል ዐይን የሚባሉ። ወሑለሉን ከሲረቱን ብዙ ማስዋቢያ ጌጣጌጦች አሉ ጀነት ላይ።
في مقام أبدي ዘላለማዊ ነው። ደግሞ እዛ ከገባን በኋላ ሞት የለም። ሞት خلاص ይታረዳል። የጀነትም ሰው ጀነት ከገባ በኋላ፣ የጀሃነምም ሰው ጀሃነም ከገባ በኋላ መላኢካው ወጥቶ ይጣራል። يا أهل الجنة፣ እናንተ የጀነት ሰዎች ሆይ፣ خلود لا موت ይላቸዋል። እናንተ የጀነት ሰዎች ሆይ፣ ከዛሬ ጀምሮ የጀነት ውስጥ መኖር ነው፣ መሞት የሚባል ነገር የለም ይባላሉ። ሱብሓነላህ። ፈየዝዳዱነ ፈራሐን ዐላ ፈረሒሂም፣ ከደስታቸው ላይ ደስታ ይጨመርላቸዋል። አላህ ከነዚያ አላህ አድርገን። ወያ አህለ ናር ተብሎ ይጣራል። እናንተ የጀሃነም ሰዎች ሆይ ኹሉዱን ላ መውት ይባላሉ። አላህ ይጠብቀን። ከዛሬ ቀን ጀምሮ መሞት የለም፣ እዛው ላይ ዘላለማዊ ነዋሪ ናችሁ ይባላሉ። ፈየዝዳዱነ ሑዝነን ዐላ ሑዝኒሂም፣ ከትካዜ ላይ ትካዜ፣ ከሀሳብ ላይ ሀሳብ፣ ከጭንቀት ላይ ጭንቀት ይጨምርባቸዋል። ከዛም በኋላ ሞት ይመጣና ዐላ ሱረቲ ከብሽን ይላሉ። እንደ በግ ሆኖ ይመጣል። በግ በጀነትና በጀሃነም መሃል ሆኖ ይታረዳል። አለቀ። መሞት የለም። የጀነቱም ጀነት የጀሃነሙም ጀሃነም። ያ አላህ ጀማዓ፣ እህቶቼ፣ ወንድሞቼ፣ በተለይ ወጣቶች፣ ሴቶችም ወንዶች፣ አባቶቻችን፣ መሻይኾቻችን ለዚህ ሀገር እንዘጋጅ፣ ለዚህ ለቁርጥ ቀን እንዘጋጅ። ከሞትን በኋላ ሁለት ሀገር ነው ያለው፣ ሶስት ሀገር የለም። ሶስተኛ ምንም ምርጫ የለም። ኢማ ኢለል ጀና ወኢማ ኢለናር፣ ወይም ወደ ጀነት ነው ወይም ወደ ጀሃነም ነው። የምትፈልገው ጀነትን ነው፣ ምርጫ አሁን ነው። አሁን ስራ። ጀነትን ከሆነ የምትፈልገው አሁን ተዘጋጅ ለጀነት። ጀነትን የሚያስገባ ስራ አሁን ስራ። ከጀሃነም መጠበቅ ከሆነ የምትፈልገው ወደ ጀሃነም የሚከትህን ነገር ሁሉ አሁን መራቅ አለብህ። ሁለቶች እድሎች አሉ፣ ሁለት ሀገሮች አሉ። እድሎቻችን አሁን በእጃችን ናቸው። አቅል አላህ ሰጥቶናል። የጀነት የሚያስገቡ ነገራቶችን አውቀናል። እነዚህን ነገር መስራት ነው። ወደ ጀሃነም የሚከቱት ነገራቶችን አውቀናል። ከነዛ መራቅ አለብን። ከሁለቱ ሀገር ውጭ ሌላ ምንም ነገር የለምና ሁላችንም የጀነት ሰዎች አላህ ያድርገን። የጀነቱንም መንገድ አላህ ያግራልን። እኔንም እናንተንም ቤተሰቦቻችን ሁሉ አሁን እኛም ጋር ደርሳችን እየተከታተለ አሚን ያለውንም የማይሉትንም ሙእሚን ሙእሚናት፣ ሙስሊም ሙስሊማቶችን ሁሉ ጀነት ባንድ ላይ የምንገባ አላህ ያድርገን። አኺረ ከላማችንም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያድርግልን። በነቢዩ ዓለይሂ ሰላቱ ወሰላም ሙሐባ የተሞሉ ሙእሚኖች፣ ሙወሒዶች፣ ሙሐመድዮች የምንሆን አላህ ያድርገን። ነገ የውመል ቂያማም ጀነትም እሳቸው ጋር የምንገናኝ አላህ ያድርገን። بارك الله بكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.